ድጋፉ የምግብ ዘይትን ጨምሮ ዱቄትና አልባሳትን ያካተተ ሲሆን ድጋፉን የተረከቡ አካላት ስለተደረገላቸው በጎ ስራ አመስግነዋል።
ፈልጎ እንደዚህ ማድረጉ ወደፊትም እንደዚህ አይነት ነገር እንዲቀጥል በዓል ደካማም የተረዳን እንዲህ ስንረዳ ደስ ይላል። እኛ በበኩል ራስ ደስ በል ሌላዎችም እንደ ነቢጤዎች ተፈልጎ በአካባቢ ያለውን እንዲወሰድና እንዲረዱ ፈልጋል። ያመጡት ልብስና ለዚህ ለስንዴ እንትን ላመጡት ፍርኖ ዱቄት በጣም በደስታ ተቀብያለሁ።
2016 ለፋሲካ ለትንሳኤው በዓል ስገኝ በጣም ነው የማመሰግነው። ዘይት፣ ዱቄት፣ አልባሳት ተለግሶልኛል። በጣም ለለገሱልኝንም አካላት ከልቤ አመሰግናለሁ። ለአመቱ በሰላም ያደርሳቸው እላለሁ።
በሞተር አደጋ ቤት ቀርቼ ነበር። ማንኛውም ማህበረሰብ እንደሚያሳልፍ ዘይትም ዱቄትም የልብስ ድጋፍ ተደርጎልኛል። አመሰግናለሁ።
የአሪ ዞን ዋና አስተዳዳሪ አቶ አብሪሃ ማታ የተቸገሩትን መደገፍ ከሁሉም የሚጠበቅ በጎ ተግባር ነው ብለዋል።
በዓል ዋዜማ ደግሞ የተቸገሩትን አቅም ያነሳቸውን ሴቶች፣ ህጻናትን በመደገፍ እያደረጉ ያሉት የቢሮዎች አስተዋጽኦ እጅግ በጣም ከፍተኛ ነው። በጂንካ ከተማ ለበዓል ዋዜማ ወይም ለበዓል ማዋያ የሚሆን አስቤዛ ለመስጠት እዚሁ ተገናኝተናል። በጣም ከልብ እናመሰግናለን። በጣም ትልቅ ነገር ነው እየተደረገ ያለው። ወገኖቻችንን እዚህ ከተማ ውስጥ ያሉትም ከዚህ ከተማ ውጭ ያሉትንም የሚበሉና ሌሎች ቁሳቁሶችን ከተለያዩ ቦታዎች በማሰባሰብ እዚሁ ለእናንተ ለማድረስ በአካል ተገኝተው ከኛ ጋር እዚሁ ነው የሚገኙት።
የደቡብ ኢትዮጵያ ክልል ሴቶችና ሕጻናት ጉዳይ ቢሮ ኃላፊ ወይዘሮ ካሰች ኤልያስ ድጋፍ ለሚሹ አካላት የሚደረገውን ድጋፍ አጠናክሮ ማስቀጠል ያስፈልጋል ብለዋል።
የሀገር ባለውለታዎችን አባቶቻችንን አቅም በፈቀደው እንደግፍ ብለን በተመሳሳይ መልኩ ደግሞ ጎዳና ላይ ያሉ ህጻናትን ስለሚበሉት ነገር የሚያስብላቸው የሌላቸው ሁላችንም እንደ እናት በዓል ሲመጣ ልጆቻችን ከኛ የሚጠብቁት ድጋፍ አለ። ውስን ነገር ይዘን መጥተናል። ወደፊት አቅም በፈቀደ መጠን የተለያዩ ባለድርሻ አካላቶችን በማቀናጀት ድጋፋችንን አቀናጅተን የምንቀጥል ይሆናል። ባለኝ ልክ ማንን ምን ረዳው አብረን የምንኖርባት ሀገር መሆን አለበት። ኢትዮጵያ ሁሉም ኢትዮጵያዊ ጠግቦ በልቶ ሁሉም ለብሶ የምትኖርበት ሀገር መሆን አለበት። የፓርቲያችን ምሳሌ ይሄ ነው ማለት ነው።
የደቡብ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ዋኖ ዋሎሌ ቢሮው ማህበራዊ ድጋፎችን በተለያየ ምክንያት ድጋፍ ለሚሹ አጠናክሮ እንደሚቀጥል አስታውቀዋል።
አረጋውያን እናቶች እና አባቶች ለፋሲካ የሚገባቸውን ነገሮች ማሟላትና ከነሱ ጋር አብሮ ገበታ ፕሮግራም መካፈል፣ ለችግር ተጋላጭ የሆኑት እናቶችና አባቶችን አቅማቸውን መደገፍ፣ ያለውን ማካፈል የሀገራችን ባህል እንደሆነ እኛም ደግሞ ይሄን ተግባራዊ ለማድረግ ተዘጋጅተን እየሰራ እንገኛለን። በቀጣይም ለነዚህ አካላት ያለንን ሙሉ አቅም፣ ሙሉ እውቀት፣ ሀብት ከተለያዩ ቦታዎች በማሰባሰብ እውቀት ያለው በእውቀት፣ ሀሳብ ያለው በሀሳብ ሀገራችን ብልጽግና ኖራት የቀጠለች ሀገር እንድትሆን ችግሮችን ቀርፈን ወደፊት ለትውልድ የሚገባውን አገር ለማስረከብ ሁላችን ጠንክረን መስራት ይጠበቅብናል።